አንድ ሀገርን ኢኮኖሚያዊ አቅም በዘላቂነት ለማሳደግ በስርዓት የሚመራና የዜጎችን ተጠቃሚነት የሚያረጋግጥ የበጀት አመዳደብና አስተዳደር ስርዓትን መገንባት የግድ ይላል። እንደ ኢትዮጵያ ያሉ በማደግ ላይ የሚገኙ ሀገራት ከወጪ ንግድ፣ ከሀገር ውስጥ የገቢ ምንጮችና ከውጭ ሀገራት ከሚገኙ የእርዳታና የብድር ድጋፎች ዓመታዊ በጀታቸው ለማሟላት ይጥራሉ። ኢትዮጵያም በ2017 በጀት ዓመት አገራዊ የልማት ስኬቶችን ለማስቀጠልና የተረጋጋ ኢኮኖሚያዊ ስርዓትን ለመገንባት የሚያግዝ 1.5 ትሪሊየን ብር ዓመታዊ በጀትን አጽድቃለች። የተመደበው በጀትም የዜጎችን ኑሮ ማሻሻል፣ አገራዊ ዕዳን ለመክፈል፣ አምራች ኢንዱስትሪዎችና የስራ ዕድል ፈጠራን በማበረታታት ማህበረሰቡ ከሀገራዊ እድገት ተጠቃሚ እንዲሆን ለማስቻል ያለመ መሆኑ በበጀት ዓመቱ መጀመሪያ ተገልጿል። የ2017 ዓ.ም. አጠቃላይ በጀት በመመዝገብ ላይ የሚገኙ የልማት ስኬቶችን ለማስቀጠልና ማክሮ ኢኮኖሚ ላይ የተደረጉ ማሻሻያዎችን ተከትሎ የሚከሰቱ የዋጋ ንረቶችን ለማረጋጋትና ለመቆጣጠር በማሰብ የተመደበ ነው። የሕዝብ ተወካዮች ምክር ቤት በሕገ መንግስቱ በተሰጠው ስልጣን መሰረት አገራዊ ዓመታዊ በጀትን ከማጽደቅ ጎን ለጎን ይህ ሀገራዊ ሀብት ለታለመለት ዓላማ ጥቅም ላይ መዋሉን የማረጋገጥ ኃላፊነትን ለመወጣት በርካታ የክትትልና የቁጥጥር ስራዎችን ያከናውናል። የምክር ቤቱ ፕላን፣ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በማዕከላዊ ኢትዮጵያ ክልል ፋይናንስ ቢሮና ወልቂጤ ዩኒቨርሲቲ የበጀት አጠቃቀምና ማህበረሰቡን ተጠቃሚ ለማድረግ የተከናወኑ ስራዎች ላይ ያተኮረ የመስክ ምልከታ አድርጓል።
የፌዴራል መንግስት መስሪያ ቤቶችም አሉ እዚህ። እንደገና ደግሞ የክልል መንግስት ከፌዴራል መንግስት የሚላክለት የድጎማ በጀት አለ። ይህንን በአግባቡ እንዴት ስራ ላይ እያዋሉ ነው የሚለውን ከበጀት አኳያ ነው። ያው እኛ ከቋሚ ኮሚቴያችን ባህሪ አንጻርም ማየት የሚገባንን ነው የምናየውና እንዴት እየተጠቀሙ ነው የሚለውን፣ በተለይ ደግሞ ፕሮጀክቶች አሉ የሚሰሩ፣ የግንባታም ላይ ይሁን እንደገና የተለያዩ ፕሮጀክቶች አሉ። የሴፍትኔት ፕሮግራም አለ፣ SDG አለ፣ ይሄ ዘላቂ ልማት ላይ የሚሰጥ አለ። እነዚህን በሙሉ ምን ላይ አዋሉት፣ እንዴት ሰሩ የሚለውን ሁሉን ማየት አንችልም፣ ክልሉም ሰፊ ስለሆነ። እንደገና ደግሞ ለምሳሌ ዩኒቨርሲቲውንም አይተናል። ወልቂጤ ያለውን ዩኒቨርሲቲ ነው ያየነው። ለዩኒቨርሲቲውም እንደምታውቀው በየክልል አካባቢ ቢኖርም የፌዴራል መንግስት በጀት የሚመድብላቸው ናቸው። ከበጀት አኳያ እንዴት እየተጠቀሙ ነው፣ እንዴት እየሰሩ ነው የሚለውን እና ትልቁ core እኛ የምናየው የህዝብ ተጠቃሚነት ለማረጋገጥ ነው። ምን ያህል በየአካባቢው ያለው ህዝባችን ከተቋሞቻችን እየተጠቀመ ነው፣ ተቋማቱም እንደገና ደግሞ ከተጣለባቸው ስልጣንና ኃላፊነት አኳያ እንዴት እየተወጡ ነው ኃላፊነታቸውን የሚለውን እሱን ነው የምናየው።
የሚበጀተው በጀት በተለይ አሁን ባለው ሁኔታ አብዛኞቹ ተቋማት ከማዕከላዊ ግምጃ ቤት የሚመጣ በጀት ስለምንጠቀም ይህንን በጀት በቁጠባ መጠቀም እጅግ ያስፈልጋል። ምክንያቱም ሀገራችን ገና በማደግ ላይ ያለች ሀገር ስለሆነች፣ ከዛ አንጻር አንደኛ በጀት አሁን ካለው አጠቃላይ ዓለም አቀፍም የዋጋ ንረትም ጋር በተገናኘ በዘፈቀድ ሳይሆን እጅግ ለሚያስፈልጉና ቅድሚያ ለሚሰጣቸው ነገሮች ከማዋል አንጻር የአጠቃላይ የአመታዊ በጀታችንም ስናቅድ ትኩረት የሚፈልጉ ነገሮች ላይ አተኩረን ነው በጀታችን የምንሸነሽነው። ሁለተኛ በተለይ ትልቁን የሚወስደው በጀት ያው ግዢ ስለሆነ የግዢ ሂደታችን ደግሞ ማኔጅመንቱ ወይም የከፍተኛ ዩኒቨርሲቲ ከፍተኛ አመራር team በጋራ ገምግሞ በጸደቀ የግዢ እቅድ መሰረት ነው የምንፈጽመው። ከዛ ባሻገር በተለይ ቋሚ እቃ ላይ ተቋሙ ገና 12 ዓመት ቢሆንም ዩኒቨርሲቲው እድሜ ባለፉት ዓመታት የተገዙ ንብረቶችን በአግባቡ መጠቀም እንዲሁም ደግሞ መለስተኛ ጉዳት ደርሶባቸው ጠግኖ አገልግሎት መስጠት የሚችሉትን በመለየት ምናልባት በመስክ ምልከታም እንዳያችሁት የኮምፒውተሮች desktop፣ laptop ኮምፒውተሮች፣ ወንበሮች፣ የተለያዩ የቢሮ መገልገያዎችን ጭምር መልሰን በአነስተኛ ወጪ ጠግኖ የመጠቀም ልምዱም እንደዚሁ አዳብረን እየሰራን ያለ ነው።
ክልሉ አዲስ ከመሆኑም ጋር ተያይዞ ክልሉ አጠቃላይ እዚህ ሆሳናም በሰባቱ ማዕከልም የክልል ሴክተር መስሪያ ቤቶችን ጭምር እንደገና በየቦታው ስራ እንዲጀምሩ ከማድረግ ጀምሮ የሄድንባቸው ርቀቶች አሉ። ስለዚህ በዛች ሩጫ ውስጥ ሙሉ 100% ሁሉም ነገር ይዘን አቅፈን እየሄድን ነው አይደለም የሚለው ነገር ራሳችን እንድናይ ያደረገበት አግባብ አለ። የመንግስት ሀብትም በተገቢው ስራ ላይ እየዋለ ነው አይደለም ብለው ያዩበት አግባብ አለ። ፕሮጀክቶች አፈጻጸም እንዴት እየሄዱ ነው ብለው በተገቢው ያዩዋቸውና የሰጡን ግብረ መልሶች አሉ።
ፌዴራል መንግስት ከሚደግፈው በጀት አንዱ እየተደገፈ ያለው የንጹህ መጠጥ ውሃ ፕሮጀክት ነው። እሱን በአካል ሄደን ስናይ ፕሮጀክቱ ያን ጥናት ሲደረግ የተያዘለት በጀት ያንሳል። የዋጋ ከማቴሪያሎች ጋር ተያይዞ የዋጋ ንረትም አለ። ኮንትራክተሩ ለቆ እንዳይወጣባቸው ማንም ሳያስገድደን እኛ በጉልበት የምንችለውን እናበርክት ብሎ ህዝቡ ወጥቶ ወንዱም ሴቱም በተለይ ውሃ ቧንቧ የሚዘረጋበትን ስቆፍር ነው አብረን ያየነውና ይሄ በጣም ትልቅ ነገር ነው። ልማትን መንግስት ብቻ ሰርቶ ዳር ማድረስ አይችልም፣ ውጤታማ ማድረግ አይችልም። አሁን መንግስት የሚሰራውን እኛ መደገፍ አለብን። ውሃ የምንጠጣው እኛ ነን፣ ለልጆቻችን ነው። መንግስት ይህን ያህል ከሰራልን እኛም በጉልበት ማገዝ አለብን ብለው ነው እየሰሩ ያሉት። መጨረሻ ላይ ሰርተው ሲጨርሱ ያበረከቱት አስተዋጽኦ በገንዘብ ይተምንና የሚከፈል አይደለም። ነገር ግን አስተዋጽኦአቸው በገንዘብ ተለክቶም በግልጽ የሚገልጹት ነው የሚሆነውና ርብርቡ ደስ ይላል። እኛም በጣም ተደስተናል። ሄደን ባየንበት እናቶችም አባቶችም ወጣቶቹም እኩል ተሰልፈው የመንግስትን ስራ ለማዳበር እንደዛ መስራታቸው በጣም ምርጥ ነው በእውነት። ይሄ በሌላውም አካባቢ ሊለመድ የሚገባው ነገር ነው። እችን ሀገር የምናሳድገው በጋራ ህብረተሰቡም ተሳትፎበት እንጂ አመራሩ ብቻውን ሰርቶ መንግስት ብቻ በራሱ በጀት ሰርቶ፣ ኢትዮጵያ ሰፊ ናት፣ ትልቅ ናት፣ ለውጥ ማምጣት አይችልም። ከዚህ አኳያ ነው እኛ የተመለከትነው። ይሄ ሊበረታታ የሚገባ ነገር ነው።
በሀገራችንም ሴቶች በኢኮኖሚ እንቅስቃሴዎች ላይ ያላቸውን ተሳትፎ ለማሳደግና ከሀገራዊ ሀብት ያላቸውን ተጠቃሚነት ለማረጋገጥ በትኩረት መስራት እንደሚገባ በርካታ ጥናቶች ያመላክታሉ።
መንግስት በጀት ጀምሮ በበጎ አድራጎት ድርጅቶች በእርዳታና ብድር የሚመጡ ፕሮግራሞችም ምን ያህል የሴቷን ተጠቃሚነት ማለት ምን ያህል አካታች ነው የሚለው ነገር ይገመገማል። በእነሱም ፕሮግራማቸው ላይም አካታችነትን አንዱ እንትናቸው ነው። በመንግስት በጀት በኩልም የሴቶች ተጠቃሚነትን ታሳቢ ባደረገ መልኩ ከዛ ቦታው ላይ ሰው ከመመደብም ጨምሮ የሴቶች ተጠቃሚነትን ታሳቢ ባደረገ መልኩ ስራዎች እንዲሰሩ የሚደረግበት አግባብ አለ። ማንሳት የምንችላቸው አሉ። ለምሳሌ ስራ እድል ፈጠራ ላይ በሴት በወንድ ተብሎ ተለይቶ ነው የሚገመገመው በነገራችን ላይ። ስለዚህ በእያንዳንዱ በስራ እድል ፈጠራም ይሁን ለምሳሌ ስለ ውሃ ካነሳን በዋናነት ሴቶችን ነው የሚመለከተው፣ ጫና ያለባቸው ሴቶች ናቸው። ስለዚህ እንዳልኩትም በጊዜያዊም በቋሚም የስራ እድል ፈጠራ ላይም ሲታይ በክልሉ መንግስትም የሴቶች ተጠቃሚነት ምን ያክል ነው ተብሎ ተለይቶ እየተገመገመ ያለበት አግባብ አለ። የሴቶች የኢኮኖሚ ተጠቃሚነትም ለማረጋገጥ በግብርና በሚሰሩት እንበል በየትኛውም ሴክተር በሚሰሩ ስራዎች ልዩ ትኩረት ተሰጥቶ እየተሰራ ያለበት አግባብ አለ። ጤና አካባቢም በተመሳሳይ እንደ ተቋማችንም በተመሳሳይ የ cost center አለው። በጀት መድበናል። ሰው ቶሎ ብሎ አዲስ ክልል ቢሆንም ሰው ጭምር አምጥተን ቦታው ላይ መድበን ስራዎች እየተሰሩ ያሉበት አግባብ አለ። የዚህ የስርዓተ ጾታ ዘርፍ ላይ የተመደበ የተመደበችው አካልም በተመሳሳይ ይህን ጥያቄ ታነሳለች። እስቲ በበጎ አድራጎትም በእርዳታና ብድር ከሚሰሩም ስራዎች አጠቃላይ የሴቶች ተጠቃሚነት ምን ያክል ተካተዋል የሚል ነገርም ሪፖርት ጭምር ትጠይቃለች። ለእኛ ለተቋሙም ጭምር ጠይቃ እያየን እና እየገመገምን ያለንበት አግባብ ያለ።
ዩኒቨርሲቲያችን ለሴቶች አሳታፊነት ልዩ ትኩረት ሰጥቶ እየሰራ ይገኛል። እየሰራ ባለውም ስራ ደግሞ ተስፋ ሰጪ ጅምሮች አሉ። ለምሳሌ ሴቶች ከከፍተኛ አመራር ጀምሮ በአመራርነት ተሳትፏቸው ከጊዜ ወደ ጊዜ እየተሻሻለ ነው። በቂ ነው ባይባልም ይህንን ግን አስቻይ ሁኔታ ለማሳደግ እያደረግን ያለነው ምንድን ነው? አንደኛ በተለይ ከሴት መምህራን ቁጥር አንጻር ብዙ ጊዜ የቅጥር ማስታወቂያ የሚወጣበት ሰዓት የወንዶቹ ተሳትፎ፣ የወንዶች የመምጣት ቁጥር ትንሽ ከፍ ያለ ነው። ከዛ አንጻር ለየት ያለ ለሴት አመልካቾች affirmative ወይም ምንድነው ድጋፍ የሚሰጥበት action አለና እዛ ላይ ሻል ያለ ውጤት ተሰጥቷቸው ቅጥር እድል የሚያገኙበት ሁኔታዎች እየፈጠርን ያለ ነው። ሌላው ከ2 ዓመት በፊት እዚሁ ውስጥ ያሉ ብቁ የሆኑ የተሻሉ ምሩቃኖቻችን እርስ በርስ አወዳድረን ለምን እናስቀርም ብለን የተሻለ ውጤት ያላቸውን ሴት ተመራቂዎቻችን ከየትምህርት ክፍሉ አስቀርተን በ graduate assistant ቀጥረናቸው መልሶ ወደ ማስተርስ እንዲማሩ እድል ሰጥተናቸው እነዚሁ የሴት ተሳትፎ ቁጥራቸው pool ኡ እንዲጨምር የማድረግ ስራ ሰርተናል። ሌላ ዩኒቨርሲቲ በሚሰራቸውና በሚሰጣቸው የተለያዩ አገልግሎቶች ሴቶች ልዩ ተጠቃሚ ለማድረግ ለምሳሌ ዩኒቨርሲቲያችን ለመምህራን እንዲሁም ለ technical ረዳቶች ቤት ያቀርባልና እዛ ላይ በአንድ ወቅት የተሰሩ 250 አካባቢ ቤቶች አስመርቀን ስናስተላልፍ 20% ከቤቶቹ መካከል ሴቶች እርስ በርስ ተወዳድረው እንዲያገኙ፣ የተቀሩ 80 ላይም ደግሞ እንዲወዳደሩ በማድረግ ለሴቶች ቅድሚያ የሚያገኙበት፣ የተሻለ እድል የሚያገኙበት እድል እንደዚሁ ፈጥረናል።
ሴቶች ተጠቃሚነት ጋር ስናነሳ በጣም ብዙ በማህበራዊ፣ በኢኮኖሚ፣ በፖለቲካ ዘርፉ በቂ ተሳታፊ ሆኖ ያልመጡ ከመሆኑ ጋር ተያይዞ ያደሩ በጣም እዳዎች ነው ያሉት ከሴቶች ጋር። ያው ገና መስራት ያለብን በጣም ብዙ ያደሩ እዳዎች ያሉ ከመሆናቸው ጋር ተያይዞ አሁንም በተመጣጠነ መልኩ እየመጡ አይደለም። በጣም ብዙ በቀጣይነት መሰራት ያለባቸው ስራዎች አሉ። ግን እንደ ክልል መንግስትም እንደ ተቋምም እንደ ሌሎችም የሚመለከታቸው ተቋማቶችም አቅደው እየሰሩ ያሉበት አግባብ መኖሩን ለማንሳት እፈልጋለሁ።
እንግዲህ ሴት ልጅ ብዙ ነገር ናት። በሀገር የምትመሰለውም ለዛ ነውና እናት ናት። እናትነት ደግሞ የቀጣይ ትውልድ መተካት ነው። ለዓለም አጠቃላይ ለሰው ልጅ ለአጠቃላይ ለፍጥረታት የሚያስፈልግ ነውና ልጅ ወልደው ልጆቻቸው ትንሽ ከወሊድ ፈቃድ ከጨረሱ በኋላ ይቸገራሉ። ከዛ አንጻር እንደ ሀገር የተቀመጠው የህፃናት ማቆያ እኛም ልዩ ትኩረት ሰጥተነው ደረጃውን የጠበቀ የህፃናት ማቆያ ሰርተን የዛ ተጠቃሚ እያደረግን እንገኛለን። ከዛ በተጨማሪ ራሱ የቻለ እንግዲህ ዳይሬክቶሬት አለው። የሴቶች ወጣቶችና አካቶ ትግበራ የሚባል በስራ አስፈጻሚ ወይም በዳይሬክተር ደረጃ የሚመራ ቢሮ አለና ያ ቢሮ ደግሞ የኢኮኖሚ ውስንነት ላለባቸው ልዩ ድጋፍ ያደርጋል። ለሴቶች ደግሞ የሚያስፈልጋቸው በኢኮኖሚ መደገፍ ያለባቸው ሴቶች በራሱ መስፈርት በመለየት ወርሃዊ የሆኑ የሚያስፈልጋቸው ነገሮችን ዝርዝር ውስጥ አልገባም፣ እነዚህን ድጋፍ ያደርጋል።
እዚህ በማዕከላዊ ኢትዮጵያ ክልል ላይ አሁን ቅርብ ጊዜ ነው የተደራጀው። እየተሰራ ያለው ስራ ግን በጣም መሰረታዊና ወደፊት ሊያስኬድ የሚችል ስራ ነው እየሰሩ ያሉት። ሴቶችን ወደ አመራርነት እንዲመጡ ከማድረግ አኳያ ጥረቶች እየተደረጉ ነው ያሉት። ተጠቃሚ እንዲሆኑ፣ በእነሱ ላይ የሚፈጸሙ አንዳንድ የማይመቹ በተለይ ጥቃቶች አሉ፣ በህፃናትና በሴቶች ላይ የሚፈጸሙ፣ ይህንን actively እየተከታተሉ እንዳሉ አይተናል። ይሄ ተጠናክሮ መቀጠል እንዳለበትም ነው የገለጽነው። በዩኒቨርሲቲም አካባቢ በልዩ ሁኔታ በተለይ በዩኒቨርሲቲ በጣም ያደነቅነው እንደ አጠቃላይ ከተያዘው በተለየ ሁኔታ ሴቶችን ለማጠንከር ወደ አመራርነትም እንዲመጡ ብቃትም እንዲኖራቸው ከማድረግ አንጻር በትምህርት አሰጣጡ በአመራርነት ደረጃም ላይ ሲወዳደሩ ከወንዶች 7% ተጨማሪ አላቸው። ያ ማለት በእውቀት እኩል ሆነው ተመሳሳይ ሆነው ብልጫ እንዲያመጡ 7 ሲደመር በጣም ትልቅ ውጤት ነው ሊያስገኝ የሚችለው እና ይሄ ሁሉ ድጋፍ አብረዋል።
ምክር ቤቱ ከሚያከናውናቸው የድጋፍና ቁጥጥር ተግባራት ጎን ለጎን የበጀት አጠቃቀም ውጤታማነትን የሚያጠናክሩ አዋጆችና መመሪያዎችን በማዘጋጀት ዘርፉም በመደገፍ ላይ እንደሚገኝ የቋሚ ኮሚቴው አባላት ይገልጻሉ።
አንዱ የድጋፍ area ህግ የማውጣት ስራ ነው። ህጉን initiate አድርጎ የሚያቀርቡ አካላት አሉ። እኛ ደግሞ ያን ህግ፣ የትኛውም ህግ የሚወጣው አንድ ቁጥር ህብረተሰባችንን ምን ያህል ያገለግላል፣ ምን ያህል ይጠቅማል፣ የትኛውን ችግር ይፈታል የሚለውን እያንዳንዱን አበጥረን ነው የምናየው እና በርካታ ህጎች ወጥቷል። ባለፈው ጊዜ ብቻ 2016 ላይ ከ46 በላይ ህጎችን አውጥተናል። ዘንድሮም እንደዛ ነው እያወጣን ያለ ነው። በተለይ አሁን በእኛ እጅ በእጃችን ብቻ ስድስት አዋጆች አሁን ቅርብ ጊዜ የሚጸድቁ almost ሰርተን የሚያጋምስ ናቸው። ስድስት አዋጆች አሉ። በርካታ አዋጆች ነው የምንሰራው። ፕላን በጀትና ፋይናንስ ላይ ስራው ራሱ በጣም ይበዛል። አዋጆችን እንመረምራለን። ከህዝብ ጠቀሜታ አንጻር፣ ከሀገር ልማት አንጻር እነዚህን ሁሉ መርምረን ፈትሸን እንሰራለን። በዛ ደግሞ ህዝቡን ተጠቃሚ ነው። ገቢያችንም እያደገ ነው ያለው። ገቢን አሳድገን አገርን አልምተን ውጤታማ መሆን እንፈልጋለን። ይሄ በደንብ እየተሰራ ነው ያለው።
በራቸው ቆይታ ማየት ያለባቸው ነገሮች እንግዲህ እንዳያችሁት በሪፖርት፣ ከአመራር ጋር በውይይት፣ እንደዚሁም ደግሞ የአካል ምልከታ በማድረግ ተቋማችን ምን ደረጃ ላይ እንደሚገኝ፣ በጥሩ ደረጃ ላይ እንዳለ እንግዲህ ማበረታቻ ሰጥተውናል። እኛ በእኛ እይታ ገና ብዙ ጅምር ላይ ነን፣ ብዙ አልሰራንም ብለን ነው የምናስበው። እነሱ ጅምራችሁ ጥሩ ነው፣ በርቱ፣ እነዚህን ደግሞ አጠናክሩ ብለው በጣም ገንቢ የሆነ ምልከታ ነው ያደረጉልን። የተሰጠን አስተያየት ቀምረን ደግሞ ሰርተን ያው የተሻለ ተቋም ለማድረግ እኛም ያው ኃላፊነት አለብን። ይህንን ኃላፊነት ደግሞ ወስደናል ማለት ነው።
በቀጣይ እነዚህ በድጋፍ ሂደት ውስጥ ይህን እንዲህ ብታስተካክሏቸው፣ ይሄ በዚህ ብትሄዱ የተሻለ ውጤታማ ያደርጋችኋል ብለው የሰጡን ማናቸውንም ነገሮች በበጎነት ወስደናቸው በቅንጅት ምንሰራቸውን በእኛ በኩል የሚስተካከሉትም የትኞቹም የተነሱ ማስተካከያ ይደረጉ የተባሉ ነገሮች በበጎነት ወስደን ለማስተካከል ዝግጁ ነን። ለእኛም ጥሩ ግብአት ያገኘንበት አግባብ ነው ያለው። ያው ክትትልና ድጋፉ በሕዝብ ተወካዮች ምክር ቤት ሳይሆን በክልሉ ሕዝብ ተወካዮች ምክር ቤትም ድጋፍና ክትትል ይደረጋል። በየጊዜው ግብረ መልስ እየተሰጠ ያለበት አግባብ አለ። በተጨማሪ ደግሞ ከኛ ወጣ ያለ ደግሞ የሕዝብ ተወካይ መጥቶ በዚህ ልክ የሰጡን የክትትልና ድጋፍ ግብረ መልስ በጣም አጋዥ አድርገን ነው የወሰድነው።